ተመልካቾቻችን ሰላም ለእናንተ ይሁን። እንግዲህ ዛሬ ወደ ስቱዲዮ ወይም ደግሞ ወደ ሚዲያው የቀረብኩት አንድ የአቋም መግለጫ ለመስጠት ነው። በሐዋርያት ስራ ምዕራፍ 4 ቁጥር 18 ላይ እሱን ቃል ባነበው ደስ ይለኛል። አንድ ቃል አለ በሐዋርያት ስራ ምዕራፍ 4 ቁጥር 18 እንደዚህ የሚል ቃል አለ። በጌታ ስም አነበዋለሁ። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። ባለፈው ስለ ኢየሱስ ክርስቶስ በሰጠሁት መልእክትና ባስተላለፍኩት የደህንነት ትምህርት ከዛ የተነሳ ይመስለኛል እና አንዳንድ የኦርቶዶክስ እምነት ተከታዮች የሆኑ ወንድሞችና እህቶች መሳሪያን በመደቀን ብዙ ነገር ነበረ ሲሉ የነበሩት እና ብቻዬ ስለነበርኩኝና አብሮኝ ግን ጌታ ነበረ። ስለዚህ ብዙ ጥያቄዎች ነበራቸው። ከስብከቴ ጀምሮ፣ ከመልእክቴ ጀምሮ፣ ከልብሴም ጀምሮ ብዙ ጥያቄ ነበራቸውና ያንን ጥያቄ ለመጠየቅ ግን ስርዓት ባለው መንገድና ሕጋዊ በሆነ መንገድ ሳይሆን የመጡት ልክ አንድ ሰው ሰውን እንደሚዘርፍ መሳሪያን አሳይቶ ሰውን እንደሚዘርፍ መሳሪያን አሳይቶ መሳሪያን ደቅኖ ሰውን እንደሚዘርፍ እንደዛ አይነት አካሄድ ነው ያደረጉትና አይደለም ከአንድ ቤተ እምነት አይደለም ከአንድ ቤተ ክርስቲያን ከሚባል አማኝ የሚጠበቅ ቀርቶ ምንም አይነት እምነት የለሽ ከሆኑ ወንበዴዎች ከምንላቸው ሰዎች እንኳን የማይጠበቅ ድርጊት ነበር ሲፈጽሙብኝ የቆዩትና እኔ ግን ይሄን ሁሉ ለእግዚአብሔር በመስጠት ለጌታ በመስጠት በፍጹም ምሕረትና በፍጹም ይቅርታ በፍጹምም ፍቅር እኔ በክርስቶስ ስም ይቅር ብያቸዋለሁ። ምክንያቱም ቅዱስ እስጢፋኖስ በድንጋይ ስለ ኢየሱስ ክርስቶስ ስለተናገረ ብቻ በድንጋይ እየተወገረ በድንጋይ እየተደበደበ ድንጋይ ተቆልሎበት ይህን ኃጢአት አትቁጠርባቸው ነበር ያለው እንደ አባቱ እንደ ኢየሱስ ክርስቶስ። ስለዚህ እኔም ይህን ጌታ ባለችን እውቀትና ባለችኝ እምነት ልመስለው ግድ ስለሆነ ለዚህም ዓላማ ስለሆነ ክርስቶስ የለየኝ ይቅር በላቸው ነው ያልኩኝ። እነሱ ስሜት ውስጥ እያሉ እኔ ግን ለነሱ እውነት እግዚአብሔር በሚያውቀው በውስጤ ይቅርታንና ምሕረትን እየጠየቅሁኝ ነበረ ለነሱ ማለት ነው። እግዚአብሔር በሚያውቀው ለነሱ ይቅርታንና ምሕረትን እየጠየቅኩ ነበረ እና ስለዚህ እንደዚህ ስለ ኢየሱስም እንዳልናገርም አንዳንዶቹም ስለ ኢየሱስ ክርስቶስም ኢየሱስ ጌታ ነው የሚለው እንደዚህም ደግሞ ኢየሱስ አማላጅ ነው የሚለው ነገር ትቼ ሌላ እነሱ እንደሚፈልጉትና በእነሱ ልብ ውስጥ እንዳለ ትርታ እንደዛ እንድናገርም ያው በአስገዳጅነት እንድናገር እንድተነፍስ የሚያደርጉ ሁኔታዎች ነበሩ። ግን እኔ አቋሜን ስገልጽላቸው ነበረ። አንድ አይነት ቃልና አንድ አይነት መልስ ነበር ስሰጣቸው የነበረው ማለት ነው። ስለዚህ እኔ ይህንን ስል ተቀይሜያቸው አይደለም፣ ይህንን ምለው ተቀይሜያቸው አይደለም፣ ምህረትን አድርጌ ነው ይህንን ምለው። ምክንያቱም ከዚህ በላይም ቢያደርጉብኝ የሞት ግድያም ቢፈጽሙብኝ እንኳን እኔ ምህረትን ከመጠየቅ ውጪ ይቅርታን ከመጠየቅ ውጪ ለነዛ ወንድሞቼ ምክንያቱ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው ክርስቶስ። ምክንያቱ ቢያውቁ ኖሮ እነዚህ ወንድሞች እኔን አይሰድቡኝም፣ በእኔ ላይ ያ ሁሉ ድርጊት አይፈጽሙም። እና በእውነት በጣም ነበረ ውስጤ የተሰማኝና ያዘንኩት። ግን ይቅር ብያቸዋለሁ፣ ለጌታ ትቼዋለሁ። ሌላው ሁለተኛው የአቋም መግለጫ ምንድን ነው? እኔ ስለተዛተብኝ ወይም ደግሞ በሽጉጥ በምን በምን ስለተመጣብኝ ክርስቶስን ከመስበክና ለክርስቶስ ከመኖር ክርስቶስን ከማገልገል፣ ክርስቶስን ብቻ ከመስበክ እንዳልመለስ አሁንም አቋሜን ልገልጽላችሁ እወዳለሁ። እነዛ ሶስት ልጆች ሲድራቅና ሚሳቅ አብደናጎ የተባሉት ሶስት ልጆች፣ ሶስት ወንድሞች በትንቢተ ዳንኤል ምዕራፍ 3 ከቁጥር 16 ላይ እንደተጻፈ እንዲህ ይላል። በጌታ ስም አነባዋለሁ። ሲድራቅና ሚሳቅ አብደናጎም መለሱ፣ ንጉሥንም ናቡከደነጾር ሆይ፣ በዚህ ነገር እንመለስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነን ዘንድ ይችላል። ንጉሥ ሆይ፣ ነገር ግን እርሱ ባያድነን አማልክትህን እንዳናመልክ ላቆምከው ለወርቁ ምስል እንዳንሰግድለት እወቅ አሉት ማለት ነው። እወቅ አሉት። ስለዚህ ወንድሞቼ እንደዚህ አስፈራርተን ይህንን ስብከት እናስጥለዋለን፣ ወደ ነበረበት እንመልሰዋለን። ይህንን በዚህ በመሳሪያ በእንደዚህ አይነት አድርገን ይህን ኢየሱስ እንዳይከተል እናደርገዋለን፣ ኢየሱስን እንዳይሰብክ እናደርገዋለን፣ ስለ ኢየሱስ እንዳይመሰክር እናደርገዋለን ለምትሉ ወንድሞች በመጀመሪያ እግዚአብሔር ልቡናን ይስጣችሁ እላለሁ። እግዚአብሔር ወደ ራሱ በምሕረት በፍቅር ይመልሳችሁ እላለሁ። በሁለተኛ ደረጃ ደግሞ እኔ አቋሜ ነው። ኢየሱስን የተከተልኩት እስከ ሞት ድረስ ነው። እስከ ሞት ድረስ ነው። ከእናንተ እጅ እንገድለዋለን፣ እንደዚህ እናደርገዋለን፣ አንድ ጥይት ነው የሚበቃው ከምትሉት ወንድሞችና እህቶች አምላኬ፣ ያመንኩት አምላኬ ኢየሱስ ክርስቶስ ጌታዬ ያድነን ዘንድ ያድነኝ ዘንድ ይችላል፣ ይችላል፣ ይችላል። ምክንያቱም በእኔ ላይ የምትዝቱት ወንድሞችና እህቶች ራሳችሁ ይህንን ሌሊት ለማደራችሁ የነገውን ቀን ለመዋላችሁ እርግጠኞች አይደላችሁም። ጌታ ብቻ ነው የሚያውቀው። ስለዚህ እኔ ሞትን አልፈራም፣ ኃጢአትን እፈራለሁ፣ ኢየሱስን መካድን እፈራለሁ፣ የኢየሱስን አማላጅነትንም መካድን እፈራለሁ፣ እፈራለሁ። እነዚህ ነገሮች ብቻ ነው የምፈራው። ይህንን አቋሜን ነገም ዛሬም አሁንም ወደፊትም እንድታውቁልኝ ነው። እኔ በኢየሱስ ስም ለመሞት ዝግጁ ነኝ፣ ዝግጁ ነኝ። ይህንን አቋሜ ልገልጽላችሁ እወዳለሁ። ኢየሱስን የተከተልኩት ለመታሰርም ብቻ አይደለም፣ ለስድብም ብቻ አይደለም፣ ለመደብደብም ብቻ አይደለም፣ ለመሞትም ነው የተከተልኩት። ለመሞትም ነው፣ በስሙ ለመሞትም ነው። ስለዚህ ነፍስን ለምታጠፉ፣ አገልጋዮችን ለምታሳድዱ ምናልባት ፍርዱ ይበዛ ይሆን እንጂ ለእኔ ምንም፣ እኔ በዚህ በህይወት መኖሬም ደስታዬ ነው። መሄዴም ስሄድ ወደ ክርስቶስ ስለምሄድ ደስተኛ ነኝ። በሁለቱም ደስተኛ ነኝ። ስለዚህ የፈለጋችሁትን መፈጸም ትችላላችሁ። የተመኛችሁትን ማድረግ ትችላላችሁ። ክርስቶስ አሳልፎ ከሰጣችሁ፣ ያ ማመልከው ጌታ አሳልፎ ከሰጣችሁ፣ አሁንም እየሰማችሁ ነው የምነግራችሁ። እንደዚህ አይነት ክፉ ሐሳብ በውስጣችሁ ለተከላችሁ ወንድሞችና እህቶች፣ በእንደዚህ አይነት ስምሪት ውስጥ ላላችሁ፣ የነፍሰ ገዳይነትን መንፈስ ይዛችሁ ክርስትና አለን ወይም ደግሞ ሃይማኖት አለን፣ እገሌን እናመልካለን፣ እንደዚህ አይነት እምነት አለን ብላችሁ ለምታምኑ፣ እግዚአብሔርን በሕይወታችሁ ለምታታልሉ ወንድሞችና እህቶች አሁንም መግለጫዬን አቋሜን እገልጻለሁ። አሁንም ሁለት ነገር ነው ምነግራችሁ። አሁንም አንደኛ ሞትን አልፈራም፣ የእናንተን ዛቻንም አልፈራም፣ አልፈራም። በሁለተኛ ደረጃ ደግሞ ለእናንተ ይቅርታን ከመጠየቅ፣ እናንተን ከመውደድ፣ እናንተን በክርስቶስ ዓይን ከማየት ደግሞ አልመለስም። እነዚህ ሁለቶችን በሕይወቴ አደርጋለሁ፣ እስከ መጨረሻም ቢፈጸሙም ደስተኛ ነኝ። ስለዚህ የፈለጋችሁትን ማድረግ ትችላላችሁ። Already መጽሐፍ ቅዱስ ዮሐንስ መልእክት ላይ እንደዚህ ነው የሚለው፣ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ከጥላቻ ነው ነፍሰ ገዳይነት የሚጀምረው። ከጥላቻ ጀምሮ፣ የሰውን ስም ከማጥፋት ጀምሮ፣ ከስድብ ጀምሮ፣ ክፉን ንግግር ከመናገር ጀምሮ ነፍሰ ገዳይነት እዛ ውስጥም አለ። ወንድሞቼ ይህንን እንድታውቁ፣ ይህንን እንድትረዱ እግዚአብሔር ይርዳችሁ። ምክንያቱም ስትሳደቡ፣ ክፉ ነገር ስታስቡ፣ ክፉ ነገር ለመፈጸምም ስትዘጋጁ ነፍሰ ገዳዮች መሆናችሁና ነፍሰ ገዳዮች ደግሞ የእግዚአብሔርን መንግሥት እንደማይወርሱ እያረጋገጣችሁ አድርጉት።
ይህን አትጠራጠሩ፣ አትጠራጠሩ። ለኦርቶዶክስ ተዋሕዶ ቤተ ክርስቲያን የቆማችሁላት እንዳይመስላችሁ። የሚሳደብ ሁሉ እሱ ርኩስ ነው ይላል መጽሐፍ ቅዱስ። በማርቆስ ወንጌል ምዕራፍ 7 ቁጥር 21 እስከ 23 ስታነቡ ከውስጥ ከሰው ልብ የሚወጣው ስድብ ሰውን ያረክሰዋል ይላል። ከውስጥ ከሰው ልብ የሚወጣው ስድብ ሁሉ ሰውን ያረክሰዋል ይላል። ሰውን ያረክሰዋል ይላል። ስለዚህ ስትሳደቡ ወንድሞቼ እህቶቼ፣ የተዋሕዶ እምዬን እንወዳታለን የምትሉ፣ እኔም እወዳታለሁ፣ እናቴ ናት ተዋሕዶ፣ እወዳታለሁ። ግን ፍቅራችሁን ለተዋሕዶ ፍቅራችሁን ስትገልጹ በስድብ፣ በጥላቻ፣ በተለያየ ዛቻ ከሆነ እናንተ የኦርቶዶክስ እምነት ተከታዮችም አይደላችሁም። ሲጀመር ነፍሰ ገዳይ እምነት የለውም። ነፍሰ ገዳይ የሆነ አማኝ የለም በምድር ላይ። ይህን እንድታውቁና በድፍረት ልነግራችሁ እፈልጋለሁ ወንድሞቼ እህቶቼ። ስለዚህ ወደኋላ አልመለስም። ከእጃችሁ ባያድነንኝ እንኳ ይሄ ያመንኩት ጌታ ከእጃችሁ ያድነን ዘንድ ይችላል፣ ይችላል። ሕይወት ሁሉ ትንፋሽ ሁሉ በጌታ እጅ ነው ያለው። ይሄ የምንተነፍሰው ትንፋሽ እሱ ራሱ ጌታ ነው። እሱ ራሱ ጌታ ነው። ስለዚህ እሱ ራሱ ኢየሱስ ክርስቶስ ነው። ስለዚህ እንደፈለገ ማድረግ ይችላል። ኢየሱስ ክርስቶስ በአንበሶች መካከል ማሰበክ ይችላል። በነፍሰ ገዳዮች መካከል ማሰበክ ይችላል። ዳንኤል በአንበሶች መካከል ኑሮ የለ፣ አድሮ የለ፣ በበይዎች በአውሬዎች መካከል ተኝቶ አድሮ የለ። ስለዚህ እግዚአብሔር እንደዚህ በሚይዙትና በነፍሰ ገዳዮች መካከል ጌታዬ እንድሰብከው ማድረግ ይችላል። ባይችል እንኳን እኔ አቋሜን ከመግለጽ ወደኋላ አልልም። አሁንም መልእክቴ የኦርቶዶክስ እምነት ተከታዮች ወጣቶች ወንድሞቼና እህቶቼ please ተመለሱ፣ ተመለሱ። ነፍሰ ገዳይ ወደ እግዚአብሔር መንግስት አይገባም። ነፍሰ ገዳዮች ሁሉ ከእግዚአብሔር መንግስት ውጭ ናቸው። ተሳዳቢዎች ሁሉ የእግዚአብሔርን መንግስት አይወርሱም። ክፉን ሐሳብ የሚያበቅሉ ልቦች ሁሉ በእግዚአብሔር ዘንድ አጸያፊዎች ናቸው። ይሄ የሚለው መጽሐፍ ቅዱስ ነው። አራተኛውና የመጨረሻው መልእክቴ፣ እነዛ ወንድሞች ልብሳችንን መልስልን ብለው ነበረ ጥያቄ የጠየቁ። ልብሱ የኦርቶዶክስ ነው። አንተ የምትሰብከው ኢየሱስ ክርስቶስን ነው። ስለ ኢየሱስ ክርስቶስ አማላጅነት ትሰብካለህ። ኢየሱስ ጌታ ነው ትላለህ። ስለዚህ አንተ ጴንጤ ሆነሃል። ስለዚህ ኢየሱስ ክርስቶስን ስለምትሰብክ፣ ኢየሱስ ክርስቶስን አማላጅ ነው እያልክ ስላለ፣ ስለዚህ ልብሳችንን መልስልን ያላችሁ ወንድሞች አላችሁ። ሲጀመር እንደዚህ በዘረፋና በኃይል በሽጉጥ በተለያየ ማስፈራሪያ መሳሪያ ይዞ ከመምጣት ይልቅ ይህንን ጥያቄ ለመጠየቅ የሚመለከታቸውን አካላት፣ ይሄ ልብስ ዝም ብዬ አይደለም ያገኘሁት። እንዳውም አንዳንዶቻችሁ comment ስትሰጡ አልተማረም ዋሽቶ ነው ያላችሁ አላችሁ። አልተማረም፣ ብሉያትና ሐዲሳትም አልተማረም፣ ድጓም አልተማረም፣ አቋቋምም አልተማረም፣ ቅኔም አልተማረም፣ ቅዳሴም አልተማረም ብላችኋል። አንደኛ እንደተማርኩኝ መረጃዎች አሉ፣ ማለት ዶክሜንቶች አሉ፣ ዶክሜንቶች አሉ። እንደተማርኩኝ የሚገልጹ ዶክሜንቶች አሉ። ከፈለጋችሁ አንድ በአንድ ላስረዳችሁ እችላለሁ። አንድ በአንድ ላሳያችሁ እችላለሁ። ማሳየውና ማስረጃዎቼን ምሰጠው ግን ማስረጃዎቼን ማሳየው ማስረጃዎቼን ምገልጸው ለሚመለከተው አካል ነው እንጂ ዝም ብሎ በህገወጥ ለሚመጣብኝ አይደለም። በስርዓት ለሚመጣብኝ፣ በህጋዊ አካል ለሚመጣብኝ፣ በህጋዊ መንገድ ለሚመጣብኝ ነው ይህንን ማሳየት የምችለው። የትምህርት ማስረጃዎቼን ማሳየት እችላለሁ። አንድ የትምህርት ማስረጃ ብቻ ሳይሆን እንደተማርኳቸው፣ ቅኔን እንደተማርኩ፣ አቋቋም እንደተማርኩ፣ ድጓ እንደተማርኩ፣ ብሉያትና ሐዲሳትን እንደተማርኩ፣ የኦርቶዶክስ ተዋሕዶ ቤተ ክርስቲያን doctrine ና ዶግማም እንደተማርኩ ጠንቅቄም እንደማውቅ ሁሉ እያንዳንዱ እነዚህ የጠቀስኳቸውን ትምህርቶች በሙሉ እናንተ ሳትሆኑ ወንድሞቼ፣ እናንተ ስላሰራችሁት ክርም እውነቱ ለመናገር አታውቁም። ስላሰራችሁት ክር እንኳን፣ ስለምናስረው ክር እንኳን ትርጉሙ አናውቀውም። አባቶች ስለሚያሳልሙን መስቀል እንኳን ትርጉሙን አናውቀውም።
እኔ ስለለበስኩት ልብስ ትርጉሙን አናውቀውም ብዙዎቻችን። ስለዚህ መስቀል ትርጉሙን አናውቀውም ብዙዎቻችን። ስለዚህ ቆብ ትርጉሙን አናውቀውም ብዙዎቻችን። ሳናውቅ በጭፍን እንዲሁ በደፈና ዝም ብለን ስለምንመላለስ ነው። የስድባችን ምንጭም የስድባችን መነሻም ከዚህ ነው። ምክንያቱም ብናውቅ ኖሮ አንሳደብም። እኔ ያየሁትን ብርሃን ታዩ ነበረ። እኔ ያለሁበትን የመዳን ሕይወት ውስጥ ትገቡ ነበር። ሌላውን ትርካ ምርኪውን ትታችሁ ማለት ነው። ሌላውን ነገር ትታችሁ። ትርካ ምርኪ ስል መላእክትን እየሰደብኩኝ አይደለም። ድንግል ማርያምን እየሰደብኩኝ አይደለም። ኮተታ ኮተቶች ወሬዎችን ትታችሁ ማለት ነው። ሌሎች ነው ትርካ ምርኪ ከማውራት ወጥተን፣ ከስርዓት ወጥተን፣ ከባህል ወጥተን፣ ከትውፊት ወጥተን፣ ከተለያዩ ሰው ሰራሽ ከሆኑ ነገሮች ወጥተን፣ በሰው ሰውኛ ከምንሰማቸው ወጥተን ይህን ሕያው ቃል ይዘን ምንድን ነው ብንል እሱ ነው የሚያዋጣን። አሁንም ዛቻ አያዋጣም። አሁንም ነፍሰ ገዳይነት አያዋጣም። እነግራችኋለሁ ለወንድሞቼ፣ ለእህቶቼ፣ ለአባቶቼ፣ ለእናቶቼ ነፍሰ ገዳይነት አያዋጣም። ዛቻ አያዋጣም። ስድብ አያዋጣም። ክርስቶስን ማሳደድ አያዋጣም። እኔን ሳይሆን ክርስቶስን ነው እያሳደዳችሁ ያላችሁ። እኔ ለክርስቶስ ብዬ የወጣሁኝ ነኝ። እኔ ክርስቶስን ነው የምሰብከው። አሁንም ክርስቶስን ነው እየሰበኩ ያለው። አሁንም ኦርቶዶክስ ተዋሕዶ ቤተክርስቲያን እናቴ ናት። ነገር ግን ኢየሱስ ክርስቶስን ነው የምሰብከው። ኢየሱስ ክርስቶስን ብቻ ነው የምሰብከው። ከሌሎች ነገሮች ስለወጣው ብቻ እንጂ እኔ ከኢየሱስ ክርስቶስ ውጪ አይደለሁም። ኢየሱስ ክርስቶስን እሰብከዋለሁ። ኢየሱስ ክርስቶስን አምነዋለሁ። አማላጅነትንም አምናለሁ። የእኔ እምነት ደግሞ ለሌላውም አውጀዋለሁ ማለት ነው። ይህንን ከማድረግ ወደኋላ አልልም። ስለዚህ አልባሳቱ ለመጠየቅ እኔ በዝርፊያ ሲጀመር አልሰጥም። በዝርፊያ አልሰጥም። ለዘራፊዎች አልሰጥም። ለነፍሰ ገዳዮች አልሰጥም። ደግሞ ይህን ልብስ ይረከቡት እንኳን ቢባል ነፍሰ ገዳዮች አይደለም መረከብ ያለባቸው። የሚዝቱት ሰዎች አይደሉም መረከብ፣ ተሳዳቢዎች አይደሉም መረከብ ያለባቸው። ይሄ ልብስ ቅዱስ ነው። እኔ ክርስቶስን ነው የምሰብክበት። ሌላ ጣዖት አልሰበኩበትም። ሌላ አምልኮ ባዕድ አይደለም የምሰብክበት። እናንተ መድኃኔ ዓለም የምትሉት እሱ ኢየሱስ ክርስቶስን ነው የምሰብክበት ወገኖች። ይህንን ሳገኝ ደግሞ ይህንን ደግሞ ትምህርት ተምሬ የቤተ ክርስቲያኗን ስርዓተ ዶግማ ጠንቅቄ አውቄ በቆሎ ትምህርት ቤት እየተራብኩኝ በባዶ እግሬ እየሄድኩኝ ያንን ሁሉ ሙያዎች ከያዝኩኝ በኋላ ቤተ ክርስቲያኗ አምናበት ነው አባ የሚለው ማዕረግ የሰጠችኝ። አባ የሚለው ማዕረግ የሰጠችኝ ይኸው አባ ተክለ ማርያም የሚል አባ ኤዎስጣቴዎስ የተባሉ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ናቸው የሰጡ። ይኸው አባ ተክለ ማርያም የሚል። አንዳንዶቻችሁ ዋሽቶ ነው እንደዚህ አይነት መነኩሴ የለም ትላላችሁ እንዴ? እኔ እውነትን ነው እኮ እየሰበኩኝ ያለው። ኢየሱስ ክርስቶስን ነው እኮ እየሰበኩ፣ የተሰቀለልህን የተሰቀለልሽን ኢየሱስ ክርስቶስን፣ የደማልሽን ኢየሱስ ክርስቶስን፣ ግርፋትሽን ቁስልሽን የወሰደውን ኢየሱስ ክርስቶስን፣ ብርሃን የሆነልሽን ብርሃን የሆነልህን ኢየሱስ ክርስቶስን ነው እየሰበኩ ያለው። መድኃኔ ዓለምን ነው እየሰበኩ ያለው። ማንንም ጣዖት አልሰበኩም። እኔ ጣዖት አምላኪ አይደለሁም። ይሄ ልብስ ደግሞ የተሰጠኝ ኢየሱስ ክርስቶስን እንድሰብክበት ነው። ኢየሱስ ክርስቶስን እንድገልጥበት ነው። ኢየሱስ ክርስቶስን እንዳውጅበት ነው። ቤተ ክርስቲያኗ አምና ይህንን ልብስ የሰጠችኝ፣ ይህንን ደግሞ የክህነት ምስክርነት የሰጠችኝ። ሌላው መልአከ ምሕረት ቆሞስ የሚለው ነገር ዋሽቶ ነው ያላችሁ ሰዎች አላችሁ። ይኸው በቅዱስ ሲኖዶስ የተሰጠኝ ሰው ነኝ። ለትንሣኤ ማሳተሚያ ድርጅት አዲስ አበባ መልአከ ምሕረት አባ ተክለ ማርያም ኃይሉ የሚል የስም ቲተር እንዲቀረጽላቸው በ8/1/2002 ዓመተ ምህረት በተጻፈ ማመልከቻ አመልክተውልናል። ስለዚህ መልአከ ምሕረት አባ ተክለ ማርያም ኃይሉ የሚል የስም ቲተር እንዲቀረጽላቸው ይደረግ ዘንድ እናሳስባለን ይላል። ይኸው ከነ ማህተሙ፣ ከነ ማህተሙ፣ ከነ ሁሉም ነገር። ስለዚህ ዋሽቷል ለምትሉ ሰዎች ዝም ብለን ፈጠራ ወሬ ከምናወራ እኔ አልዋሸሁም። እኔ የቤተ ክርስቲያኗ ልጅ ነኝ። አሁንም የኢየሱስ ክርስቶስ ልጅ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጅ የሆነው ሁሉ የኢየሱስ ክርስቶስ ልጅ ነው። የኢየሱስ ክርስቶስ ልጅ የሆነው ደግሞ ኢየሱስን ብቻ ይሰብካል። ኢየሱስ ክርስቶስን ብቻ ይሰብካል። አዳኙን ብቻ ይሰብካል።
አማላጁን ብቻ ይሰብካል፣ ይሰብካል ወገኖቼ። ስለዚህ በመረጃ የተደገፉ እና የሆንኩበት ነገር ነው ሁኛለሁ ብዬ የተናገርኩኝ። ዝም ብላችሁ ከመሬት ተነስታችሁ ይሄ ወንጌልን ለማሳደድ፣ ኢየሱስ ክርስቶስን ለማሳደድ ክፉ ንግግር የምትናገሩ ወንድሞችና እህቶች፣ ባላወቃችሁበት የምትናገሩ ወንድሞችና እህቶች፣ በቂ የሆነ መረጃ አለኝ እኔ። ስለዚህ ያልተረዳችሁ መረዳት ትችላላችሁ። ነገር ግን ልብስ አምጣ ከማለት መጠየቅ ነበረ የሚቀድመው። ከልብሱ እኔ እበልጣለሁ። ከልብሱ ልብስ አይደለም። እግዚአብሔር ከልብሱ ጋር ጉዳይ የለውም። እግዚአብሔር ከዚህ መስቀል ጋር ጉዳይ የለውም። እግዚአብሔር ከዚህ ቆብ ጋር ጉዳይ የለውም። ጉዳይ ያለው እግዚአብሔር ከ life ጋር ነው። ጉዳይ ያለው እግዚአብሔር ከመሰረታዊ ነገራችን ጉዳይ ጋር ነው ጉዳይ ያለው እግዚአብሔር። ከእምነታችን ጋር ነው ጉዳይ ያለው እግዚአብሔር። ከልባችን ጋር ነው ጉዳይ ያለው እግዚአብሔር። ለምሳሌ አንድ ምሳሌ ልንገራችሁ፣ ቀለል ያለ ምሳሌ። ቤተ ክርስቲያን ውስጥ ስንገባ፣ በኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ቤተ ክርስቲያን ውስጥ ስንገባ ጫማችንን አውልቀን ነው የምንገባው። መልካም ነው ምሳሌነቱ። ጫማህን ከእግርህ አውልቅ የሚለው እግዚአብሔር ለሙሴ የተናገረውን ይዘን እንደዛ እናደርጋለን። ጥሩ ነው። ጫማው ቆሻሻ ስለያዘ ነው አውልቀን ነው የምንገባው። ግን ተሸክመነው የምንገባው ቆሻሻ የለም። ይሄ ሁሉ ትርካ ምርኪ ተሸክመን እየገባን አይደል የምናስቀድሰው? እየገባን አይደል ምንቀድሰው? ምንቀድሰው፣ ምናስቀድሰው? መዓት ቆሻሻ ተሸክመን፣ መዓት ነገር እሱን ሳናወልቅ። እግዚአብሔር አንድ ነገር ልንገራችሁ፣ ጫማችን ተጫምተን የልባችንን ቆሻሻ አውልቀን ብንገባ ይቀለዋል ለእግዚአብሔር። እንዳው ጫማችን አውልቀን የልባችንን ቆሻሻ ተሸክመን፣ ልባችን ውስጥ የተሸከምነውን ቆሻሻ እንዳለ ይዘን ከምንገባ ይልቅ ጫማችን ተጫምተን የውስጥ ቆሻሻችንን አውልቀን፣ የልብ ቆሻሻችንን አውልቀን ጠራርገን አጽድተን በእግዚአብሔር ፊት ብንታይ እግዚአብሔር ይመርጣል። ብታምኑም ባታምኑም የእግዚአብሔር ፈቃድ እንዲህ ነው። ካወቃችሁ ከተረዳችሁ፣ ዝም ብሎ ማውራት አይደለም። ዝም ብሎ ማውራት ወደ ውጤት አያደርስም ወገኖቼ፣ ወገኖቼ። ስለዚህ የምታደርጉት ነገር ሁሉ በፍቅር ይሁን እላለሁ። ስለዚህ ስለ ልብሱ፣ ስለ ቆቡ፣ ስለ ምንኩስናዬ፣ ስለ አባነቴ፣ ስለ መልአከ ምሕረት ስለሚለው ማዕርጌ፣ ስለ እያንዳንዱ ነገር ማንም አይመለከተውም። የሚመለከተው አካል አለ። የሚመለከተው አካል አለ መጠየቅ ከፈለገ። ስለዚህ ያ አካል ነው እኔን ሊጠይቀኝ የሚችለው። ማንም ነፍሰ ገዳይ አይደለም የሚጠይቀኝ። ማንም ዘራፊ አይደለም የሚጠይቀኝ። ማንም ሽጉጥ ደቅኖ አይደለም የሚጠይቀኝ። የሚመለከታቸው አሉ። እውቀቱም ያላቸው፣ ለምን እንደለበስኩትም የሚያውቁ፣ ለምን እንደተሰጠኝም የሚያውቁ፣ እንዴት በምን እንደተሰጠኝም የሚያውቁ አሉ። እነሱ ናቸው የሚመለከታቸው ወንድሞቼ። ስለዚህ ዝም ብለን ባንለፋ ደስ ይለኛል። ዝም ብለን ባንለፋ ደስ ይለኛል። ስለዚህ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ አማላጃችን ነው። ኢየሱስ አማላጃችን ነው። አሁንም ኢየሱስ አማላጃችን ነው። አሁንም ኢየሱስ እሰብከዋለሁ። አሁንም ኢየሱስ እሰብከዋለሁ። አሁንም ኢየሱስ እሰብከዋለሁ። ኢየሱስን እንዳልሰብክ ከልካይ የለኝም። ኢየሱስን እንዳልሰብክ ከልካይ የለኝም። ወገኖቼ፣ እግዚአብሔር ልብ ይስጠን። እኔን የምታሳድዱ ሁሉ የናዝሬቱ ኢየሱስን እያሳደዳችሁ እንዳላችሁ እወቁ። እኔን የምታሳድዱ ሁሉ ኢየሱስን እያሳደዳችሁ እንዳላችሁ እወቁ። እግዚአብሔር ብርሃኑን ያብራልን። እግዚአብሔር ወደ ብርሃን ያውጣን። ከድቅድቅ ጨለማ ወደሚደነቅ ብርሃን ያውጣን። እግዚአብሔር ከባህል፣ ከወግ፣ ከስርዓት፣ ከሰው ሰውኛ ንግግር፣ ከሰው ሰውኛ አካሄድ፣ ከሰው ሰውኛ ማንኛውም ልምድ እግዚአብሔር አውጥቶ ወደ ኢየሱስ ክርስቶስ ወደ ብርሃኑ ያውጣን። ወደ ብርሃኑ ያውጣን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የጌቶች ጌታ፣ የነገስታት ንጉስ፣ እግዚአ አጋእዝት ነው ኢየሱስ ክርስቶስ። አንድ እወርብላችሁና መልእክቴን ጨርሻለሁ። የአቋም መልእክቴን ጨርሻለሁ። ስለተከታተላችሁኝ እግዚአብሔር ይባርካችሁ።
አንድ ወርብና ጨርሳለሁ። ኢየሱስ ክርስቶስ መጽአ ውስተ ዓለም። ኢየሱስ ክርስቶስ መጽአ ውስተ ዓለም በብርሃኑ ንዑ ናንሶሱ፣ በብርሃኑ ንዑ ናንሶሱ። ይህ የሚለው ቅዱስ ያሬድ ወደ አማርኛ ስንተረጉመው እንደዚህ ነው የሚለው። ኢየሱስ ክርስቶስ ሥጋን ለብሶ ወደ ዓለም መጥቷል። ስለዚህ ኑና በብርሃኑ እንመላለስ። ኢየሱስ ክርስቶስን የሚከተል ሁሉ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ተብሎ ተጽፏልና ኑና በብርሃኑ እንመላለስ፣ ከጨለማ እንውጣ። ከጨለማ እንድንወጣ እግዚአብሔር አምላክ ይርዳን። ተባረኩልኝ። እግዚአብሔር ይባርካችሁ።